ሴራ የሰሊም ነገር በጣም አስግቷት ከእሱ ጋር እንደማትቀጥል እርግጠኛ ሆናለች። የኔና ያንተ ነገር አብቅቶለታል ብላ ነግረው ነበረ። ሰሊም ነገሩን ለመቀበል ተቸገረ። ነገር ግን በመጨረሻም እሺ ብሏት ሀሳቡን ተቀብሎ እሱም ቢሆን እሷን ለመርሳት ሲታገል ነበረ። ይህን ጊዜ ይህን ክፍተት የተጠቀመው ቡራክ ነው። ቡራክ እንደውም ገንዘብ የለኝም ብሎ የሚኖርበት እንደሌለው ተናግሮ ቀጥታ ከነ ሴራ ቤት ሳይርቅ ቤት ተከራይተዋል። ነገሮች ጥሩ እየሆኑለን ነው። በአንድ በኩል ሰሊም እስካሁን ድረስ ቡራክ ይህንን ላይመን ሳይነግረው እንደቀረ በጣም ተናዶበታል። አሁን ቡራክ እዛው አካባቢ ነው ያለው እራቱን እየበላ ከዛ ድንገት እነ ባርባሮስና ጓደኛው ፒሬ ቀጥታ እየገቡ ናቸው። ምን ይታዘዝ ጓደኛዬ እያለ እየጠየቀ ወደ ውስጥ እየገባ ኧረ የሚበላ ነገር እዘዝ ብቻ ምግብ ይሁን እያለ ባርባሮስ ይቀመጣል። ከዛ ቡራክ ማን የመጣው ብሎ ድምፁ ግራ አጋብቶት ዞር አለ። ዞር ሲል ባርባሮስን አየው፣ ደነገጠም። ደንግጦ ዞር እንዳለ ውይ ጓደኛዬ ሰለቸኝ፣ በቃ ይሄ ነገር አስጠልቶኛል፣ ናዝሊ ያቺ ሆዳሟ ሳትመጣ ቶሎ ቶሎ ብለን እንብላ ሲለው ነበረ ጓደኛው። ከዛ ምን ነው ምን ተፈጠረ ናዝሊ ምን አረገች ሲለው ነበረ። ተዋት በቃ የእሷ ነገር አስጠልቶኛል ሰልችቶኛል እያለው ነበረ። ከዛ ቡራክ ዝም ብሎ ያዳምጣቸው ጀመረ። ከዛ ምን ታደርገዋለህ በመጨረሻ ምን ፍቅረኛ የለኝ እንግዲህ ብቻዬን ልቀር ነው ማለት ነው። እንደሆነች ናዝሊ ለቁም ነገር አትሆንም፣ እኛ ጋር የሆነች በቃ እንደ ጓደኛ እኮ ነው የምናያት እያለው ድንገት ቡራክ ዞር ብሎ አየው። ዞር ብሎ ሲያየው ባርባሮስም ወሬ ውስጥ ነበረ እየተሳሳቀ ከጓደኛው ጋር ሲያወራ ነበረ። ድንገት እሱን አየው። አባቱ እዛ ጋር ምንድነው የምታፈጠው ምንድነው የምታየው ብሎ ጠየቀው። ከዛ ቡራክ ዝም ብሎንም ቢሆን ባርባሮስን እያየው ነበረ። ኮፍያን አውልቅ በደንብ እንዳየህ እያለው ነበረ። ከዛ ቡራክ ፊቱ መልሶ ያዞርና ኮፍያውን አወለቀ። ከዛ መልሶ አየው። ባርባሮስ ደነገጠ። ከዚህ ቀደም እነሱ ሰፈር መጥቶ ያስፈራራው እንደሆነ አወቀ። ጓደኛው ፒሬም ቢሆን ወዲያው ነበር ያስታውሰው። የመኪና አደጋ እንዲነሳ ያደረገበት እሱ ነው። ቡራክ ጠረጠራቸው። አንተ ማነህ ብለው ይጠይቁታል። አዲሱ የእናንተ ጎረቤት ነኝ፣ ከዚህ በኋላ ብዙ ጊዜ ልንገናኝ እንችላለን እያላቸው ከተቀመጠበት ተነስቶ ሊወጣ ነበረ። ከዛ እንዴ አሃ አንተ ነህ እንዴ ከነ ናዝሊ ቤት ቀጥሎ የተከራየው ብሎ ባርባሮስ እየጠየቀው ነበረ። ናዝሊ ማን እንደሆነች አላውቅም እያለ ቡራክ ይመልሳል። እንዴ እንዴት አታውቅም? እነግራለን አንበሳው ችግር የለም እያለ ባርባሮስ ሊግባባው ብዙ ሞከረ። በእርግጥ ነግራን ነበረ ከሰሊም ጋር ሆነን ግን እኔን አላመንኩም ነበረ እያለ ባርባሮስ ተናገረ። ሰሊም አንተና ሰሊም እንዲተዋወቃችሁ ብሎ ቡራክ ጠየቀ። እንዴ ሰሊም ጓደኛዬ ነው፣ በዚህም አለበዛ ለመግባባት ችለናል አለው። ቡራክ ደነገጠ። ሰሊም እንዴት ጓደኛ ሆነ ብሎ ራሱን እየጠየቀ መልካም ምሽት ብሏቸው ሄደ። ወንድሜ ወንድሜ ምናልባት ካወቀኝስ ከጠረጠረኝስ እኔ አደጋ እንደፈጠርኩበት ሲል ነበረ። ዝም በል እባክህ የማይሆን ነገር አታውራ፣ ጥሩ ነገር ተናገር እያለ ባርባሮስ ጓደኛውን ሲቆጣው ነበር። ምንድን ነው የደነገጥከው? መንፈስ ያየህ እኮ ነው የምትመስለው። እስኪ ተረጋጋ፣ ወደ ራስህ ተመለስ ሲለው ነበረ። ከዛ ድንገት ናዝሌ መጣች። ናዝሌ ወደ ውስጥ እየገባች ነው። ይሄ አምላኬ ረቦኝ ነበር ስፈልጋችሁ ነበረ፣ ቡራክን አየሁት የሰሊምን ጓደኛ አለቻቸው። ታዲያ ምን ይሆን እያላን ነው ባርባሮስ። ያው ዝም ብሎ መኪና መኪናችሁን ሲመለከት ነበረ። ሬ ልጅ ምኑ ነገር አልተመቸኝም፣ ምንድነው እሱን ያደረጋችሁት ነገር አለ እንዴ ብላ ጠየቀቻቸው። የባርባሮስ ጓደኛ ጭንቀቱ እየጨመረ መጣ። አሁን ሴራ እንዲሁም ኒልጉል ማታ አልተነጋገሩም ነበረ። አሁን ጧት ኒልጉል ሴራን እየለመነቻት ነው። ኧረ ሴራ ቢያንስ አንድ ጊዜ ስሚኝ፣ እኔ አንቺን ለማዋሸት ፈልጌ አይደለም ትላታለች። ታዲያ ምንድነው ሀሳብሽ? ምንድነው ሀሳብሽ? ቆይ አንቺና የሰሊም አባት እንዴ ቢሮ ውስጥ አንድ ላይ እንዳየቻችሁ አሴና ለምንድነው ያልነገርሽኝ? ለምን ደበቅሽኝ? ቆይ የደበቅሽበት ምክንያት ፈልጋለሁ ስትላት ነበረ። በቃ ደንግጬ ነበር በሰዓቱ ትንሽ መረጋጋት ነበረብኝ። አሁን ተረጋጊልሽ። ከትላንትና ጀምሮ ለአንቺ ብዙ ነገር ለመናገር ስሞክር ነበር። ሴራ ሁሉም ነገር እንደምታስብ አይደለም። አንድ ጊዜ አንድ ጊዜ ብቻ ስሚኝ ብላ ለመነቻት። እማዬ በቃሽ በቃሽ በቃ ከዚህ በኋላ አልሰማሽም። ይኸውልሽ አንቺ እኔን ለማሳመን ከዚህ በኋላ ምንም መሞከር አይጠበቅብሽም። የሆነ ነገር ደብቀሽኛል፣ ምክንያት አለሽ፣ መስማት አልፈልግም ስትላት ነበረ። ነሽ ቁጭ በይ ልንገርሽ፣ ሁሉንም ነገር እነግርሻለሁ፣ የፈለግሽውን ነገር ጠይቂኝ ብላ አስቀመጠቻት። እንድትቀመጥ ካረገቻት በኋላ እሺ እንዴት ነው ከኢሳን ኩልቱሳይ ጋር መቼ፣ እንዴት፣ በምን ሁኔታ ተገናኛችሁ? እስኪ ከዚህ ጀምር ብላ ጠየቀቻት። ከዛ ኒልጉል አንድ ባንድ እያንዳንዱን ነገር መናገር ጀመረች። ያው እኔ 16 ዓመቴ ነበረ፣ እሱ 18 ዓመቱ ነበረ። አንድ ትምህርት ቤት ውስጥ ነበር የምንማረው እያለች ከዚህ ጀምራ ሁሉንም ነገር ታስረዳ ጀመረ። በሌላ በኩል ወይዘሮ ቤሬን ሳሎን ውስጥ ተቀምጣለች። ድንገት አሴና እየመጣች ነው። ከዛ ፊት ለፊቷ ተቀመጠች። ቡና ይዛ ነበር የመጣች። ቡናዋን እየጠጣች ትኩር ብላ ነበር ወይዘሮ ቤሬን የምታያት። ውይ ቡናው እንዴት ይጥማል! ወይዘሮ ቤሬን እውነት ታውቂያለሽ፣ እኔና አንቺ እስካሁን ድረስ እንዴት ጓደኛሞች እንዳልሆነን ሳስበው ግራ ይገባኛል አለቻት። ማውራት የምትፈልጊውን ነገር አውሪ፣ ዙሪያ ጥምጥም ይሉን ተይና ብላ ቤሬን እየጠየቀቻት ነበረ። አይ ምልሽ እኔና አንቺ ብዙ የሚያመሳስለን ነገር አለ እና ጓደኛሞች አለመሆናችንን ሳስበው ግርም ይለኛል። አንዳንዴ እንደውም ይከፋኛል። እንደማትወጂኝ አውቃለሁ። ምናልባት ግን ለልጅሽ የማልመጥነው እንደሆንኩ አድርገሽ ስለምታስብኝ ይሆናል አለቻት። የምርሽን ነው አለቻት። አዎ የምሬን ነው የምሬን ነው። ምናልባት ያንቺን ቦታ እንዳልወስድብሽ ፈርተሽ ይሆናል። አዎ ምናልባት ትፈሪያለሽ አለቻት። ወይዘሮ ቤሬን ግርም ብሏ ስታያን ነበረ። ከዛ ዝቅ ብላ ገላመጠቻት። ምናልባት እንደዚህ አይነት ነገር የምታስቢው ሞኝ ስለሆንሽ ነው፣ ሞኝ ስለሆንሽ ይሆናል። እንደዚህ አይነት ውሸቶች፣ ማጭበርበሮች፣ እንደዚህ አይነት ድብብቆሽ በሙሉ ያስጠላሉ፣ አይደብሩም ስትላን ነበረ። አዎ ልክ ነሽ ልክ ነሽ። ወደድሽም ጠላሽም እንግዲህ ከዚህ በኋላ የሚሆነው ነገር ትቀበያለሽ። በነገራችን ላይ ከዚህ በኋላ የልጅ ልጅሽ እየመጣ ነው ያለው፣ ሁሉንም ነገር ማመን አለብሽ እና ያው ኩልቱሳይ የሚለውን ስም እሱም ቢሆን ይሸከማል፣ እኔ ብቻ ሳልሆን ማለት ነው አለቻት። ተናዳ ወይዘሮ ቤሬን ስታያን ነበረ። ስለዚህ አንድ ነገር እንስማማ፣ ሆቴሉን ስጪ፣ ያ ከአባትሽ የወረሽውን ሆቴል። ከዛ በኋላ እኔ ቀጥታ ኢሳንን ፈተዋለሁ፣ ሁሉም ነገር ያንቺ ይሆናል፣ ሁሉም ነገር ወደ ድሮ ይመለሳል አለቻት። ምን አይነት አላዋቂነት ነው ግን አንቺ ግን ምን አይነት አላዋቂ ሞኝ ብትሆኝ ነው ብላ ወይዘሮ ቤሪን እየጠየቀቻት ነበረ። አአ እንደዛ አትበይ፣ ሆቴሉ እንዴት እንደመጣ አውቃለሁ፣ ከአባትሽ ነው የወረሽው እና ምናልባት ደግሞ ለእኔ ለልጅ ልጅሽ እናት በስጦታ መልክ ብትሰጪኝ አሪፍ ሀሳብ አይመስልሽም? ድርድሩ የኔ ይመስላል። ሀሳቤን ከተቀበልሽ ቶሎ ብለሽ አሳውቂኝ፣ በቃ እንዳይደብረኝ ልሂድ ብላ ትታት ሄደች። ወይዘሮ ቤሬን ተናዳ ስታያት ነበረ። ታዲያ እያልሽኝ ያለሽው ኢሳን ኩልቱሳይ በፍጹም የማትረሺው የመጀመሪያ ፍቅርሽ ነው እንደዛ ነው እያለች ሴራ እናቷን ትጠይቃት ጀመረ። እናቷ ፍዝዝ ብላ ታያታለች። Wow የሚገርም ነው እንግዲህ ኢሳን ኩልቱሳይ ከሚስቱ ጋር ሊፋታ ነው። ወዴት ይሄ ነገር እንደሚያመራ አላውቅም። እና ምናልባት ስትል ምንድነው የምትይው ሴራ ብላ ኒልጉል እየጠየቀቻት ነበረ። ይሄ ማለት እንግዲህ ሰሊም ለእኔ ወንድሜ ሊሆን ነው ማለት ነው ወይ ጉድ ስትላት ነበረ። አይ ከዚህ በኋላማ ምንም ነገር ሊኖር አይችልም፣ ሁለታችንም እኮ ልጆች ወልደናል እኮ ትልልቆች ሆነናል አለቻት። ታዲያ ምን ፍቅር ታዲያ ይሄ ሊጋርደው ነው እንዴ? ምን እያልሽ ነው ብላ ጠየቀቻት። በአንድ በኩል ኒልጎል ግራ ገብቷት እያየቻት ነው። ሰሊም ኩልቱሳይ የኔ ወንድም ሊሆን ነው በመጨረሻ ብላ ግራ እየገባ ስትጠይቃት ነበረ። እማዬ ግን ምንድን ነው ታዲያ የምታስቢው ከዚህ በኋላ ብላ ነገሮችን ግልጽ እንድታደርግላት ጠየቀቻት። ምንም አላስብም፣ በቃ ከዚህ በፊት የተገናኘ ነው ለተወሰነ ጉዳይ ነበረ፣ በቃ ከዚህ በኋላ አንገናኝም፣ ምንም ያገናኘን ነገር የለም ብላት ሄደች። ሴራ እየበለጠ እየፈራች ነው። ቡራክ በሌላ በኩል ከቤቱ እየወጣ ነው። ድንገት ናዝሊ ያገኘችው እንደምን አደርክ ጎረቤቴ ደህና ነህ ስትለው ነበረ። አዎ ደህና ነኝ ደህና ነኝ እያለ ቶሎ ቶሎ ይራመዳል። ልታናግረው ሞከረች። ነገር ግን እሱ ቶሎ ቶሎ ሊግባባት አልፈለገም። ከዛ በድንገት እኔ ምልሽ ያ ጥቁር ጃኬት በብዛት የሚለብሰው ልጅ ያንቺ ጎረቤት አላት። ባርባር ነው የምትለው አለችው። አዎ ባርባር። እኔ ምለው እንዴት ነው እሱ ልጅ የሆነ መኪና አለቻቸው ያረጀች ብሎ ጠየቃት። አዎ አለቻቸው አለችው። ስለ ጓደኛውም ጠየቃት፣ ነገረችው። ከዛ ጥያቄ ተፈጥሮበታል። ትታው ሄደች። ከዛ የበለጠ ብዙ ማሰብ ጀመረ። ናዝሊ ቡራክ ገና ካሁኑ እየመረመራት እንዳለ ገብቷታል። ሰሊም ጨንቆታል። ብቸኛ ሆኗል። ዩኒቨርሲቲው ጋር የሆነ ግድግዳ ተደግፏል። ቆሞ ያስባል። ጭንቅ ብሎት ድንገት ቢሪቺክ መጣች። Surprise ብላ ቡና እየሰጠችው ነበር። እጅህ እንዴት ነው አለችው። ያው እንግዲህ እየተሻለኝ ነው አላት። እያማላ ስትለው አዎ በጣም ነው የሚያመው፣ ግን እየተሻለኝ ነው፣ ዋናው ነገር ይህ ነው ብሎ መለሰላት። ታውቃለህ ሰሊም፣ እኔ እናንተ በጣም ብዙ ነገር ሞክረናል። ቤተሰቦቻችን እንዲወዱን እንዲቀበሉን ከእነሱ ፍቅር ለማግኘት የቻልነውን ነገር በሙሉ አድርገናል፣ ግን አልተሳካልንም፣ አልቻልንም፣ አልቻልንም። ሁሉም ነገር ከኛ ሸክም አቅም በላይ ነው ያለው። ፍርሃታችን እየተቃረበ ነው ያለው። ያለመወደድ ያለመፈለግ ስሜቱ እያደረ በጣም እየጨመረ መጥቷል። ታውቃለህ እኔ ለአንተን ለምን እንደማፈቅረ ሁለታችንም በጣም ተመሳሳይ ስለሆንን ነው። ሁለታችንም በጣም ብዙ የሚያመሳስለን ነገር አለ፣ ቁስላችን አንድ አይነት ነው እያለችው እርስ በርስ እንተካከም አለችው። እኔም ለአንተ ሐኪም አንተም ለእኔ ሐኪሜ ሁነኝ ብላ እየለመነችው ነበረ። በጣም እንደምታፈቅረው አይን አይኑን እያየች ስትነግረው፣ ሰሊም ግን ምንም እየመሰለው አይደለም። ምናልባት መጥፎ ሴት ነሽ ምናምን ልትለኝ ትችላለህ፣ አዎ ባህሪ ላይመች ይችላል እያለች እንደምታፈቅረው ስትነግረው ምናልባት ቃላቶች ነገሮችን ቢያስተካክሉ ደስ ይለኝ ነበረ፣ ከቃላት የበለጠ ግን ተግባሩ ብዙ ዋጋ አለው ብሎ ትቷት ሄደ። ከዛ በጣም አዝና ታየዋለች። በዚህ መንገድ ቡናውን የሰጠችውን ይዞ እየተራመደ ያለ ኦኖር ድንገት አገኘው። ሰሊም ሰሊም፣ ቆይ አንዴ ስፈልግ ነበር፣ የት ነበርክ? እኔ የምልህ ያው ደህንነቶች የተበላሸ ካሜራ እየጠገኑ ነበርና በጣም የሚገርም የቪዲዮ ቅጂ ያገኘው። በተለይ ደግሞ ይህ በደንብ ከአንተ ቅርብ ጊዜ ከወጣው ከተሳሳተ ውጤት ጋር ይገናኛል አለው። ምን ተፈጠረ ምን እያለ ሰሊም ረጋ ብሎ ጠየቀው። ማለቴ ያው ውጤት ተበላሽቶብህ ነበረ፣ መጀመሪያ የሆነ ሰው ነበረ ያው ተደብቆ ገብቶ ሁሉንም ነገር ያስተካከለ የቀየረው አለው። ምን ማን ብሎ ጠየቀው። ኦኖር እየፈራ ቡራክ እንደሆነ ነገረው። ሰሊም ደነገጠ። አንድ የሚያምነው ጓደኛ እንደ ወንድሙ የሚያየው ሰው እንደዚህ አይነት አሻጥር ከኋላ እንደሰራበት ሲያረጋግጥ በጣም ተናደደ። የያዘውን ቡና እየለቀቀው ነበረ። ከዛ ቀጥ ብሎ እየሄደ ነበረ። ናዝሊ ቅድም ቡራክ ሲጠይቅ የነበረውን ጥያቄ ለባርባሮስ እየነገረችው ነበረ። ምንድን ያስጨነቀሽ ንገሪኝ እያለ ይጠይቃታል። እሷ ደግሞ እኔ ባርባሮስ የልጅ አልተመቸኝም፣ ይሄ ቡራክ የሚሉ ልጅ ቅድም ዝም ብሎ የማይረባ የማይረባ ጥያቄ ሲጠይቀኝ ነበረ። ቆይ አንተ ከእሷ አደጋ ጋር የሚያገናኝ ነገር አለ እንዴ አለችው። ምን ነው የሚያገናኘኝ ብሎ ይቆጣል። አይ አይደለም ያረጀ መኪናው የባርባሮስ ጓደኛ ምናምን ነገር እያለ ይጠይቀኝ ጀመረ አለችው። ይህን ጊዜ ባርባሮስ ወዲያ ወደ ጓደኛው ደወለ። Hello ወንድሜ እንዴት ነህ? የት ያለው እያለው ነበረ። ከዚያን ነገር ነገረው። ጥሩ ጥሩ ጥሩ፣ አንተ ቀድመህ ታስባለህ ማለት ነው፣ በጣም አሪፍ አሪፍ እያለ እየሳቀ ተቀመጠ። ከዛ በድንገት ቡራክ መጣ። ቡራክ ከመጣ በኋላ እንዴት ናችሁ እያላቸው ወዲያው ተቀመጠ። ድፍረቱ እየገረማቸው ነበረ። ምንድን ነው ብላ ናዝሊ ታየዋለች። እኔ እንጃ አላቅም። ናዝሊ እንዴት ነው ባክሽ፣ ምንድን ነው ቶሎ ብለሽ እዚህ መጣሽ፣ ችግር አለ እንዴ አላት። ምንድን ነው እያንዳንዱን እንቅስቃሴ ላንተ መናገር አለብኝ እንዴ? ይሄ ደግሞ ከየት ነው የመጣው ብላ ትቆጣ ጀመረ። ባርባሮስ ምን ሆነ ነው ብሎ በፊቱ እንቅስቃሴ እየጠየቀው ነበረ። እኔ አንድ ነገር እርግጠኛ የሆንኩበትን ነገር ልንገርህ፣ አንተ ከኔ አደጋ ጋር የሚያገናኝ ነገር አለ። አዎ በደንብ ያገናኛል። እንደውም አንተ ከጀርባ አለህበት ደርሼበታል አለው። የምን አደጋ አልገባኝም ብሎ ባርባሮስ ጠየቀ። አህ ገብተዋል ገብተዋል። ምናልባት ይህን ማረጋገጥበት ማስረጃ እጄ ላይ ላይኖር ይችላል፣ ግን አንተ እጅህ እንዳለበት አውቃለሁ። በደንብ ነው እርግጠኛ የሆንኩት አለው። ባርባሮስ ደንግጦ እያየው ነበረ። ይህን ደግሞ አንተ እኔን ጠንቅቀን እናውቃለን ሲለው ናዝሊ ግራ እየገባት ድንገት የባርባሮስ ጓደኛ መጣ። ፒሬ ሲያየው ቡራክን ደነገጠ። ፒሬ አይኖች ላይ ፍርሃት ይነበባል። ይኸው ፒሬ ጓደኛ መጣ፣ የመኪናው ሾፌር አይደል እንዴ ሲለው ነበረ። ይህን ጊዜ ፒሬ ደንግጦ የሚናገረው መልስ ሁሉ ጠፋው። ሲርበተበት ነበረ። ምንድነው ይሄ ደግሞ የሚያወራው ብሎ ይጠይቃል። አንተ ልጅ ምንድነው እዚህ ልትከሰኑ እንደመጣው በማየን ነገር ብሎ ባርባሮስ ጠየቀው። እንደዛ አላሰብኩም፣ እስኪ በቃ ልሂድ ብሏቸው ሄደ። ይህን ጊዜ ባርባሮስ ጓደኛ ክው ብሎ ነበረ። ነገሩን ለመደበቅ ጥረት እያደረገ ነው ያለው። በሌላ በኩል ኒልጉል ትናንትና ምሽት ከሴራ ጋር ስትጨቃጨቅ እንደነበረ ዛሬ ጠዋት ደግሞ ሁሉንም ነገር እንዳለ እንደነገረቻት ትነግራታለች። አይ የሚያስገርም ነገር ነው፣ እንደው አሴና የምትባል ሴት ሁሉንም ነገር ገፋፍታ እዚህ አደረሰችው ስትላን ነበረ። አዎ አዎ የሚያሳፍር ነገር ነው። እንግዲህ በመጨረሻ ማወቁ አይቀርም ነበረ። ረዥም ታሪክ ነው ግን ነገርኳት አለቻት። ከዛ ኢዲል ዛሬ ነው እንገናኝ አለቻት። ዛሬ እሺ እሺ ይመቸኛል፣ በቃ እሺ ይመቸኛል እያለቻት ነበረ። ከዛ በመጨረሻም ከሰዓታቶች በኋላ እንደሚገናኙ ተነጋገሩ። አጠገቧ ቢናዝ ነበረች። ከቢናዝ ጋር እያወሩ ነው። በአንድ በኩል ኢሳን ጨንቆታል። ዛሬ የአሴና checkup ነው። ነገሮች ድብልቅልቅ ብሎበታል። የማያፈቅራትን ሴት ቀጥታ አርግዛበት ወደ ክሊኒክ ሊወስዳን ነው። ድንገት መጣች። ለምን ቆየሽ እያላን ነበር። ያ እንግዲህ ዛሬ ለእኔና ለአንተ እንዲሁም ለልጃችን ወሳኝ ቀን ነው። በዚህ ሰዓት አምሮብኝ ደምቆብኝ መውጣት የለብኝም አለችው። ምንድን ነው ይሄ የ checkup እኮ ነው። ምንድን ሌላ ሰርግ ምናምን ትሄጂ መሰለሽ እንዴ አላት። አይ ሳይሆን ምን አለበት ቢያምርብኝ እንደዚህ ብዘንጥ አለችው። ከዛ የእኔ ጉዳይ እኮ እንዳስጨነቀ ይገባኛል ብላ ልትቀርበው ስትል ትቷት እየወጣ ነበረ። እየተከተለችው ትወጣለች። ብሪችክና ኤዳ ዩኒቨርሲቲ ውስጥ ናቸው አብረው እያወሩ ድንገት ቡራክ መጣ። ቡራክ ሲመጣ ብሪችክ አኩርፈዋለች። ብሪችክ ኮስተርተር አለችበት። ኤዳን ብትሆን ልክ እንደ ጓደኛዋ ሆና እሱን ባለማየት እየተባበረቻት ነበር። ሴቶች እንዴት ናችሁ አላቸው። ከዛ ዝም ብለው ያዩት ጀመረ። እሺ ስለ ትናንትና በጣም ይቅርታ ተናድጄ ነበረ፣ የምናገረውን ነገር አላውቅም ነበረ እና ያው ይቅርታ ምን ያጠፋውን ነገር ካለ ሲል ነበረ። ኧረ እባክህ አሁን ጥፋት የገባ በጣም ታሳፍራለህ። በነገራችን ላይ እኔ ከአንተ እንደዚህ ነገር አልጠብቅም ነበረ ትላለች ብሪችክ። ነገር ግን ሰሊም ተናደዋል። ቡራክ እያለ ከታች ይጣራል። ቡራክ ዞር ብሎ እያየው ነበረ። እነ ብሪችክም ቢሆኑ ሰሊም ምንድነው የሚያስጮኸው ብለው ግራ ገብቷቸው ያያቸዋል። አንተ ምንድነው እንደዚህ ያረከው? ለምንድነው እንደዚህ ያረከው? ምን ለምን አስፈለገ እያሉ ነበረ። እሺ ደግሞ ምን አረኩኝ ነው የምጮኸው እያለ ቡራክ ይጠይቀዋል። ለምንድነው የስታቲስቲክስ ውጤት የቀየርከው? ምነው ከኔ የምፈልገው አንተ? ቆይ ምነው ችግርህ ምንድነው ነገሩ ሲለው ነበር። አምላኬ ሆይ እንዴ እንዴ ምን ተፈጠረ እያለች ብሪችክ ስጠይቅ ነበረ። አንተ ምን አይነት ሰው ነህ? ምን አይነት ጓደኛ ነህ አንተ? ቪዲዮ አለ፣ ሁሉም ማስረጃ አለ፣ አንተን የረዳ ጠባቂ አለ፣ ሁሉንም ነገር ነግሮኛል። ለምን እንደዚህ ያረክ? ለምን እንደዚህ ማድረግ አስፈለገ ሲለው ነበረ። አዎ እኔ ነኝ ያረኩት፣ ምን ታመጣለህ? እኔ ነኝ ያረኩት ሲል ነበረ። አንተን የቀየርከው እሺ ጥሩ ብሎ ወዲያው ነበረ ሰሊም ቡራክን እየመታው። ቡራክን በጣም ተናደዋል። መልሶ ሰሊምን እየመታው ነበረ። ሰሊምም እንደዛ ቡራክን እየመታው በመጨረሻ ማስተኝቶ ሊጠፈጥፈው ነበር። በድንገት እነ ሴራ እየመጡ ናቸው። እነ ሴራ እንደተለመደው ለመገላገል እየሞከሩ ነገር ግን አልቻሉበትም። ከአቅማቸው በላይ ሆነ። በመጨረሻም ሴራ እየመጣች በአንድ በኩል ሰሊም አንተ እኮ ወንድሜ ትመስለኝ ነበር ታሳፍራለህ ብሎ ሰሊም በጣም ጭካኔ እንዲሁም እልህ ተሞልቶ ቀጥታ ወደሱ ቀርቦ ሊያንቀው እየሞከረ ሴራ መጣች። በመጨረሻም ቡራክን ሊመታው ሲል እጁን እየያዘች ነበረ። ሰሊም ሴራ ከመጣች በኋላ እንደገና መጣላት አልፈለገም። ቀጥታ በጣም ተናዷል። ትቷቸው ሄደ። ቡራክ እንደተኛ ጋደም እንዳለ በጀርባው ሴራን እያያን ነው። ሰሊም ትቷቸው ሄደ። ቀጥታ ወደ መታጠቢያ ክፍል እየገባ ራሱን በመስታወት እያየ ነበረ። ከዛ ገና ከበር እንደወጣ ድንገት ሴራ መጣች። አንተ ቆይ ምን ሆነ ነው አለችው። ምን ሆንኩኝ እያለ ነበር። ሰሊም ይኸውልህ ባለፈው በተፈጠረው ጉዳይ በቃ ይቅርታ አለችው። ለምኑ ብሎ እየጠየቃት ነበረ። ያው ማለቴ እየተጣላችሁበትን ትክክለኛ ምክንያት በጣም ረፍዶ ነበር እየገባኝ አለችው። ኧረ አሁን የገባሽ ብሎ ይጠይቃታል። ይኸውልህ መጀመሪያ እኔም ስሰማ አላመንኩም ነበረ። እባክህ እኔ በዚህ ተጠያቂ ልሆን አልችልም አለችው። ጥሩ ተጠያቂም አይደለሽም አንቺ ሁልጊዜ ንጹህ አይደለሽ? ሁልጊዜ ሰሊም ችግር ስላለበት የአይምሮ ችግር ስላለበት ከቡራክ ጋር የሚጣለው የሚጨቃጨቀው ካገኘው ሰው ጋር የሚጣለው እንደዛ ነዋ ብሎ ጠየቃት። ከዛ በመጨረሻ እረፍ ብናት ሰሊም እንደዛ አትሁን እንደዛ አትሁን፣ እኔ ለማለት የፈለግኩት እንደዛ አይደለም ይገባል እኮ አለችው። ትኩር ብሎ አያት። እሺ ልክ ነህ ልክ ነህ፣ በቃ ይቅርታ ይቅርታ እየጠየኩ እኮ ነው አለችው። ምንም በቃ ምንም ማረክሽ ምንም ምንም የሚፈጠር ነገር የለም ልሂድ አላት። ቆይ አንዴ እንዳትሄድ እሺ ቆይ አንዴ እናውራ፣ ተረጋጋ እስኪ ትንሽ እናውራ አለችው። ዝም ብሎ አያት። ምንም እናውራው ነገር የለም ሁሉም ነገር አብቅቶለታል፣ ሁሉም የእኛ ነገር አብቅቷል አላት። ለምንድን ነው ሁሉም ነገር አብቅቷል የምትለው? ገና እኮ ልነግርህ እኮ ነው ቢያንስ እድል ስጠኝ እንጂ አለችው። ሴራ ከዚህ በኋላ ምንም እናውራበት ነገር የለም እያላን ነው። እሷ ግን ቆይ ቆይ አንዴ ቆይ አንዴ ሰሊም በጓደኛ እንደተካርክ ይገባኛል፣ ጥሩ ስሜት ሊሰማ እንደማይችልም ይገባኛል። እሱንም እኮ ልረዳ እኮ እየሞከርኩኝ ነው፣ ግን ልትሰማኝ ቢያንስ አንድ ጊዜ ፍቀድ አለችው። መስማት ካልፈለግኩስ አልፈልግማ አልፈልግም፣ እኔን መጫንሽን አቁሚ እሺ፣ በቃ እኔን መጫንሽ ይብቃሽ አላት። እኔ አንተን ተጭኛለሁ አለችው። አዎ ተጭነሽኛል፣ በቃ ከዚህ በኋላ ከአንቺ ጋር ምንም ነገር ማውራት አልፈልግም፣ በቃ አልፈልግም እያላን ነው። ዝም ብላ አየችው። ከዛ በመጨረሻም ትታው ሄደች። መጀመሪያ ሄደሽ ለኦኖር ከኔ ደብቀሽ ለአሜሪካ እንደምትሄጂ ከመንገርሽ በፊት መጀመሪያ ማሰብ ነበረብሽ። አንቺን እኔን ስለ ታማኝነት አታስተምርኝም እያለ ከራሱ ጋር እያወራ ድንገት እህቱ ደወለችለት። እንገናኝ እያለችው ነበረ። በሌላ በኩል ኒልጉል እንዲሁም ኢዴል አንድ ካፍቴሪያ ተገናኝተዋል። ከዛ ስለ ኢሳን እያወሩ ነበረ። እንግዲህ ያው አሴና ናት ቦምቡን ያፈነዳችው። ከዛ እንዴት በጥያቄ ስታፋጥጠኝ እንደነበር ሴራ ብታይ አለቻት። አሁን እንግዲህ ኒልጉል ታውቂያለሽ፣ እኔና አንቺ የረዥም ጊዜ ጓደኛሞች ነበር። ምናልባት የኢሳንና ያንቺ ጉዳይ ቶሎ በፍጥነት እንዲፈታ የሆነ ነገር ማድረግ ሊኖርብኝ ይችል ነበር አለቻት። ችግር የለም ችግር የለም አትጨናነቂ ጓደኛዬ፣ ችግር የለም ኢዲል እያለቻት ነበረም። ከዛ አብረው ሁለቱም እንዲሁ እየተጫወቱ ቆይ ግን ስለ ኢርካን ነገርሻት እንዴ ለሴራ ብላ ጠየቀቻት። ስለ አባቷ ኢሳንን እንደካደው እንደነገረቻት ስጠይቃት ኧረ እንዴት ልል እችላለሁ እንዴት ይባላል እንደዚህ ስትል ነበረ። በሌላ በኩል ኢሳንና አሴና checkup ኣቸውን ጨርሶ እየወጡ ዶክተር አሴና እንግዲህ ያው እንዳልኩሽ አቶ ኢሳን እባክህ ባለቤትህን ተንከባከባት፣ ጭንቀት ማብዛት የለባትም፣ መመገብ ያለባትን ምግቦች ትመገባለች፣ ጽፌላታለሁ፣ በቃ ሁለታችሁ መልካም ጊዜ አለቻቸው። ከዛ በመጨረሻም ሁለቱም ተያይዘው እየወጡ ነበረ። እሷ ደግሞ እስኪ ዛሬውን ነገር እንብላ፣ አብረን እንብላ እባክህ ለእኔና ለልጃችን ስትል አለችው። እምቢ ሊላት አልፈለገም። ከዛ እሱን አቅፋው ተያይዘው እየወጡ ነበረ። ቀጥታ እየመጡ የነበረው እና ኒልጉል ወዳሉበት ሬስቶራንት ነው። ገና ከበር እየገቡ በአንድ በኩል ኒልጉል ደግሞ ስለ ኢሳን ሲወራ ፊቷ ላይ ፈገግታ ይፈጠራል። ኢዲል ምናልባት ታዲያ አሁን የምታስቢው ነገር አለ ብላ እየጠየቀቻት ነበር። ድንገት ኢሳን ከሚስቱ ጋር ሲገባ ኒልጉል ስታያቸው ደነገጠች። ልፈታት ነው ያላትን ሴት እንዴት አሁንም ቢሆን ይዟት መጣ ብላ ራሷን እየጠየቀች መሆን አለበት። ቀጥታ እንደገቡ በአንድ ጊዜ ኒልጉል ፊቷ ተቀየረ። ሴቶች እንዴት ናችሁ? ኢዲል ባለፈው ተገናኝተን ነበረ ስትላን ነበረ። ከዛ ወዲያው ነበር ኢሳን ኒልጉልን ሰላም ያላት። ኒልጉል አንቺ ነሽ እንዴ? አዎ እንግዲህ ያው ኢሳን ነግሮኝ ነበር ስለ አንቺ። በእርግጥ እኔ ባለፈው ለታ ቢሮ ውስጥ አብሯችሁ ሳገኛችሁ፣ በተለይ ደግሞ እንደዛ እጅ ለእጅ ተያይዛችሁ ምናምን ነገር ሲያባብልሽ ደስ አላለኝም ነበር እውነቱን ልንገርሽ። ግን እኔና እሷ ጓደኛሞች ብቻ ነን ሲለኝ ትንሽ ተረጋጋውኝ። በነገራችን ላይ አንቺ ማለት የሴራ እናት ነሽ አይደል አለቻት። ከዛ በኋላ አዎ ብላ ኒልጉል ትመልሳለች። ሰሊምና ሴራ ፍቅረኛሞች ናቸዋ በማለት ጠየቀቻት። በፍጹም በፍጹም ምንም የሚያገናኘው ነገር የለም ከዛ ጋር ሴራና ሰሊም ጓደኛሞች ናቸው ብላ መለሰችላት። አሃ አንቺና ኢሳ ልክ ጓደኛሞች እንደሆናችሁት ማለት ነው ብላ ጠየቀቻት። አሴና ምላሷ ከባድ ሆነባት። ከዛ በኋላ እኛ እንኳን ቆንጆ ምሳ ልንበላ ነበር የመጣ ነው እያለች ተናግራ ልትሄድ ነበረ። ይህን ጊዜ ኢዲል አሴና ተስማምቶሻል ስትላት ነበር። አዎ ተስማምቶኛል። እንዴ ነው ወገቤ አካባቢ እዚህ ጋር እንዴ ነው አላበጠም? እዚህ ጋር እንዴ ነው አልጨመረም መጠኑ? በነገራችን ላይ ነፍሰ ጡር ነኝ እርጉዝ ነኝ ስትል ኒልጉል ክው ነበር ያለችው። ኒልጉል መንፈስ እንዳዝየ ሰው ሆና ዞር ብላ አየቻት ደንግጣ። አዎ በመጨረሻም ከኢሳን የሚገርም ቆንጆ ወንድ ልጅ ወልደለታለሁ ብላ ነገሩ እንደውም አጋነነችው። ኢሳን አፉ እንደተዘጋ ቀረ። በቃ እናንተ ምሳችሁን ብሉኛ እንሂድ ብሏት ይዟት ሄደ እንጂ አሴና በቀላሉ አታባራም ነበረ። ኒልጉል በጣም ነበር እየከፋት። በሌላ በኩል ሰሊም እህቱን እያገኛን ነው። መጥፎ ስሜት ውስጥ እንዳለ ያስታውቃል ትሏለች። አዎ እህቴ በጣም ደብሮኛል ደብሮኛል፣ በጣም ብዙ ነገር እየሆነ ነው ያለው ይላታል። አዎ ኦኖር እኮ ነገረኝ፣ እኔ ራሱ ለማመን ነበር የከበደኝ አለችው። አዎ እኔም ወንድሜ ኦኖር ነገረኝ፣ ምን ማድረግ እንዳለብኝ አላቅም፣ በጣም ተደራረበብኝ። እዚህ ጋር የቅርብ የምለው ሰው ቡራክ ነበረ፣ እሱ ካደኝ። ፍቅረኛ የእሷ ችግር እንዳንድ ችግር ነው። እንደገና ያቺ እብድ እንጀራ እናቴ አባዬ ያለ በዚህ ጋር ምን ልሁን? እሺ ነው የት ልሂድሽ? እስኪ የት ነው መሄድ ያለብኝ እያላን ነው። በጣም ጭንቅ ብሎታል። ኒል ደግሞ አይዞ አይዞ እያለች ታባብሎ ጀመር። ታውቃለህ አይደል የሁሉ ነገር የሚሆነው ለምክንያት ነው፣ እባክህ ለበጎ ነው ብላ አስበው ብላ እየለመነችው ትንሽ እንዲረጋጋ ለማድረግ ሞከረች። ኢሳንና አሴና ምሳቸውን በልተው ወጡ። ከዛ ወደ መኪናቸው እየገቡ አንዱ የቀረን ጉዳይ አለን አላት። ማለት አለችው የሆነ የምንሄድበት ቦታ አለ፣ surprise ነው፣ ግቢ መኪና ውስጥ አላት። ከዛ እንደዚህ ተነጋግረው መኪና ውስጥ ገቡ። ከደቂቃዎች በኋላ ደረሱ ከባንክ ቤት ፊት ለፊት። መኪና ውስጥ እንዳሉ ውረጂና አሁን ቀጥ ብለሽ ወደዚህ ባንክ ግቢና በአባትሽ ስም ያስቀመጥሽውን አልማዞች እንዲሁም ገንዘብ ይዘሽው ነይ አላት። ደነገጠች። ሁሉንም ነገር ደርሼበታለሁ፣ ስታስቢ አንቺ እኔን የምታታየኝ ይመስልሻል ብሎ ጠየቃት። ደንግጣ አየችው። በአባትሽ ስም account እንደከፈትሽ ደርሼበታለሁ አሴና፣ በይ ፍጠኝ ይዘሽው ነይ፣ ችግር አልፈልግም እያላን ነበረ። ከዛ ወደ ጆሯ ተጠግቶ እኔን መቼም አትሸውጅኝም አላት። እንዲህ ብሎ ጆሯ ላይ ካስተጋባባት በኋላ ደንግጣ ከመኪና ወረደች። ከዛ ወደ ውስጥ ገባች። ነገር ግን ናዝሌ መንገድ ላይ ስልኮችን፣ ገንዘብ እንዲሁም ቦርሳ የሚመነትፉ ጓደኞች አሏት። እነሱ ደውሎ አንድ አዳዲስ መረጃ እየነገሯን ነበረ። በተለይ ቅርብ ጊዜ አሴና የእነዚህ ሌቦች አይን ውስጥ ገብታለች። ከመኪና ወርዳ ምንም አያይዟ ደስ አይልም። ወደዚህ ባንክ የገባችበት መንገድ ለእነሱ እድል የሚፈጠር እንደሆነ ገብቷቸዋል። ለናዝሊ ደወሉላት። ናዝሊ ይህንን ስርቆት ልታቀናብር ነው። በአንድ በኩል ኢሳን በጣም ጨንቆታል። ወደ ኒልጉል ደወለ። ኒልጉል ስልኩን አነሳች። እየሰማኝ ነው ትሏለች። ኒልጉል ቆይ የሆነ ነገር ልንገርሽ እያለን ነበረ። ኢሳን እኔ እናንተ እኮ ከዚህ በኋላ ምንም ማውራት ያለብን ነገር የለም ጨርሰናል እኮ አለችው። ኒልጉል እባክሽ አንድ ጊዜ ስሚኝ እያለን ነው። ኢሳን አንተ ራስህ ስማኝ፣ ምንም የቀረ ነገር የለም ምንም በቃ ይኸውልህ ይሄ ነገር ከአንተ ጋር እያያዘም ከአንተ ከሚስት ጋር ከልጅህ ጋር ምንም የያይዘው ነገር የለም። እሺ መሆን ስላለብን ነው። በቃ አንዳንዴ እውነታውን መቀበል አለብን። እጣ ፋንታችንን እየመረረንም ቢሆን መቀበል አለብን እያለችው ነበረ። ድንገት አሴና አልማዞቹን እንዲሁም ገንዘቡን ይዛ ከባንክ እየወጣች ነበረ። ድንገት የሆነ ሌባ ይመጣና ሊመነትፋት ወደ እጇ ተጠጋ። ከዛ እሷ ታገለችው። ይህን ጊዜ ባይል ደረቷን መጥቶ ገፈተራት። መሬት ላይ ወደቀች። ዝናብ እየዘነበ ነው። ይህን ጊዜ ኢሳን ኒልጉልን በስልክ እየለመናን ነበረ። ዞር ሲል አሴናን አያት። እንዴ አሴና እያለ ስልኩን ጥሎ እየወረደ ኒልጉል hello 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 ኢሳን እያለች ትጮኻለች። ከዛ ወዲያው የኢሳን ሾፌር ወርዶ አሴናን እያነሳን ነበረ። አሴና ላይ የተፈጠረው ነገር አይታወቅም፣ ግን አሁን ወደ ቤት ይዘዋት መጡ። እንዳለ ሁሉም ነገር ተዘርፏል። ከዛ እንግዲህ ሁሉንም ነገር ወስደውታል። ውስጡ አልማዝ ነበር፣ ገንዘብ ነበረ ትለዋለች። እንግዲህ ያው በስርቆት የመጣ ነገር በስርቆት ጠፋ እያላን ነበር ኢሳን። እንዲህ ሲላት እባክህ ኢሳን እንደዛ ትበል እባክህ እያለች ትለምነዋለች። ኒል ደግሞ በዚህም አለበዛ ልጁ ምንም ነገር አለመሆኑ ነው ትላለች። አሴና በአንድ ጊዜ ጨዋ ዝምተኛ ሆነች። ኢሳንን አጠገቤ ቆይ ብላ ለመነችው። እሱ ግን እረፍት አርጊ ብሏት ወጣ። በመጨረሻም ናዝሊ የተዘረፈውን ገንዘብና አልማዞች ይዛ ወደ ባርባሮስ እየመጣች ነበረ። ከመጣች በኋላ ቦርሷን ፊት ለፊቱ አስቀመጠችለት። ምንድን ነው እያላ ነበር። ክፈተው አለችው። ግራ እየገባው ሲከፍተው ውስጡ ዶላር ነበር ያለው። በጣም ብዙ ገንዘብ ነው።
እንዴ ይህ ሁሉ ገንዘብ ከየት አመጣሽ ከየት አመጣሽ እያላን ነበረ። ያው እንግዲህ በቃ የሆነ ሰው ልኬ ነበረ ሴና እንዲከታተላት በቃ ከባንክ እየወጣች ነበረ። ይኸው አይናችን ውስጥ ገባች፣ ዘረፍናት እንግዲህ አለችው። ደስ አለው። አምላክ ይሄ እኮ በጣም ብዙ ገንዘብ እኮ ነው። በጣም ብዙ ቢዝነስ በዚህ መስራት እንችላለን። ናዝሊ በጣም ጎበዝ ነሽ፣ ምን ትበያለሽ፣ ምን ጠጫለሽ እያለ ይጠይቃት ጀመረ። በሌላ በኩል ኢሳን ኒልጉንን ሊለምናት ማታ ቤት መጣ። በሯን ከፈተችለት። ሂድ እያለችው ነበረ። እሱ ግን እናውራ አላት። ቢያንስ ያለችንን እድል እንጠቀም እያለ እንድታወራው እየለመናት፣ እሷ ግን ሁሉም ነገር አብቅቶለታል፣ በጣም ረፍዷል፣ ኢሳን ረፍዷል። እኛ እኮ ያለፈብን ሰዎች ነን። በቃ ይህን ነገር መቀበል አለብን። በቃ እየደበረንም ቢሆን እንቀበለው አለችው። ከዛ ትቷት ሄደ። በመጨረሻም በዚሁ መንገድ ትቷት ሲሄድ በአንድ በኩል ኒልጉን ቤቷ ውስጥ ብቻዋን ቀረች፣ ስታለቅስ ነበረ። ሴራ ወደ ቤት እየመጣች ነው። ቡራክን አገኘችው። እሺ እንደፈለግሽ አስቢው፣ ልትጠይኝ ትችያለሽ እያላን ነበረ። እንዴት ጓደኛ ላይ ግን እንደዚህ ይደረጋል? ያልገባኝ ነገር እናንተ ግን ምን አይነት ጓደኛሞች ናችሁ? እንዴት እንደዚህ ጓደኛ ሊደረጋል ብላ ጠየቀችው። ልትጠይኝ ትችያለሽ፣ ግን አንቺ እኔ ከመጀመሪያው ቀን ጀምሮ ለአንቺ ብዬ ብዙ ነገር ሳርግ ነበረ። ቆይ ሰሊም ምን የተለየ ነገር አለው? ከኔ ምን የተለየ ነገር አለው እሱን ያፈቀርሽው ብሎ ጠየቃት። ምናልባት አንተ ቅርብ ጊዜ ያረከው ተንኮል እኮ ሁሉንም ነገር ስላንተ ማንነት እኮ ይናገራል። ምንም እኮ ለእኔ እኮ መናገር አይጠበቅብም ስትለው ነበረ። ግን ምናልባት ሰሊም ከኔ የባሰበት ቢሆንስ ምን ታውቂያለሽ አላት። አልገባኝም ትሏለች። ሰሊም ምናልባት ከኔ የባሰ ማንነት ቢኖረውስ? ሴራ ትክክለኛውን እኮ የሰሊም ማንነት እኮ ባህሪ እኮ ብታውቂ እኮ ለአንድ ቀን አብረሽው እኮ አትሆኝም እኮ አትጠጊውም እኮ እሱ ባለፈበት መንገድ አታልፊም ሲላ ነበር። ምንድን ነው የምታወራው? ምን ማለት ነው የሰሊም ትክክለኛ ማንነት ማለት በማለት እየጠየቀችው ነበረ። ለማወቅ ትፈልጊያለሽ አላት። አዎ አሳየኝ፣ ለማወቅ እፈልጋለሁ አለችው። ነይ እሺ እንሂድ ብሏት ታክሲ ጠራ። ታክሲ ውስጥ ገቡ። ወዲያው ሄዱ። ሰሊም ምሽት ምሽቱን ሲናደድ ሲከፋው ቀጥታ በድብቅ ከብዙ ሰዎች ጋር ሊጣላ ሊደባደብ በቁማርም ገንዘብ ለማሸነፍ ነው የሚመጣው። በዚህ ቦታ ላይ ከመጣ በኋላ ተጋጣሚዎቹ ለሁለት ሆኖ ሲደባደቡ ዙሪያቸው ወንዶች ከበዋቸዋል። በለው በለው ይላሉ። ሁለቱም ለእያንዳንዳቸው ገንዘብ አስይዘዋል። ሰሊም ተጋጣሚውን እየደበደበው እሱም እምሽክ አርጎ በደንብ አርጎ እየደበደበው ነበረ። ከዛ ሴራ እና ቡራክ ደረሱ። ሴራ ለምንድን ነው እዚያ መጣኝ ብላ ቡራክን በጥያቄ ስታጣድፈው ነበረ። ቆይ ተረጋጊ ይላታል። እንዲህ ለምንድን ነው እዚህ የመጣ ነው? እኔ ሰሊምን አሳየኝ ያልኩ የታለ ሰሊም ስትለው ነበረ። ቆይ አንዴ ቆይ አንዴ እያላን ነበረ። ሴራ እንኳን ወደ ሰሊም ዓለም ደህና መጣሽ እያላን ነበረ። ድንገት ዞር ስትል ሰሊምን አየችው። ሰሊም እስኪበቃው ድረስ እየተደበደበ ነበረ። እንዲህ ናላው እስከሚዞር ድረስ ተጋጣሚው አሳሩን ሲያበላው በጣም አሳዘናት። ከዛ ተጠግታ የሆነ ነገር ልታደርግለት በጣም ተመኘች። ነገር ግን ሰሊም በውድድሩ ተሸንፎ ከውድድሩ እየወጣ ነበረ። እየተንገዳገደ እየተወላገደ ወደ ግድግዳው ተጠጋ። ግድግዳውን ተደግፎ ደም እየተፋ ከዛ ሴራ በጣም አሳዘናት። ተጠግታ የሆነ ነገር ልታደርግልን ነው እየተጠጋችው እያለ ግን ድንገት ቤሪችክ መጣች። ቤሪችክ በፍጥነት ከመጣች በኋላ ሰሊም ሰሊም እያለች የሆነ ጃኬት ደረበችለት። ከዛ ደግፋው እጁን አቅፋው ቀጥታ አብረው እሱም ቀስ እያለ ሲራመድ ድንገት ሴራ አየቻቸው። መጀመሪያ ብሪችክ ነበረ ሴራን ያየቻት። ሰሊም ቀና ሲል ሴራን አያት። ቡራክና ሴራ እንዲሁም ብሪችክና ሰሊም ለሁለት ተፋጠጡ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም